أفلا يشكرون አያመሰግኑምን? ሁልጊዜ የሚቀልበን አላህ ሳይመሰገን አንድ ቀን 70 ሳንቲም ሻይ ልል ነበረ። የ70 ብር ሻይ ልበልሽ፣ ዘንድሮ 70 ብር ሆኗል መሰል ሻይ አይደል? የ100 ብር ምሳ አብልቶ በጣም ነው የማመሰግነው፣ በጣም ደስ ብሎኛል ምናምን እንላለን አይደል? አላህ ግን 24 ሰዓት ማንም ሳትፈልግ የሆነች ነገር አሁን ጉንፋን ብታፍንህና አፍንጫህ ምናምን አፍህ ፍንፍን ቢያደርግህ እንዴት ነው የምትጨናነቀው? ልመሰገን አይገባኝም ወይ? أفلا يشكرون ስላወቀን ብቻ ተሆነ አላህ። سبحان الذي خلق الأزواج ጥንዶችን ፈጣሪ የሆነው ጌታ አላህ ወንዴና ሴቴን በመፍጠር ሁሉ ነገር ላይ ጥንዶችን በመፍጠር የታወቀው ጌታ አላህ ጥራት ይገባው። እንዲህ ጥንዶችንም ፈጥሬላችኋለሁ ማለት እኮ ነው። ወንዴና ሴቴ ከሌለ የማያፈሩ ነገሮች አሉ፣ የማይዋለዱ እንስሳዎች አሉ። ሰውም እንደዚሁ ነው። 10 ወንድ አንድ ላይ ቢሰበሰብ አይወልድም። 10 ሴቶች አንድ ላይ ቢሰበሰቡ አንድ ወንድና አንድ ሴት ከተገናኙ ግን ሌላ ኸልቅ ይኸልቃሉ። سبحان الذي خلق الأزواج كلها مما تنبت الأرض መሬት ከምታበቅላቸውና ومن أنفسهم ከራሳቸውም ከሰዎች ومما لا يعلمون እነሱም ከማያውቋቸው ነገሮችን የፈጠረ ጌታ አላህ ምስጋና ይገባው፣ ጥራት ይገባው ይላል።